ሰላም ሰላም ውድ የቻናላችን ተከታታይ ቤተሰቦች እንዲሁም ለዚህ ቻናል አዲስ የሆናችሁ ልጆች እንኳን ወደዚህ ቻናል በሰላም መጣችሁ። እሺ ቤተሰቦች፣ ዛሬ ይዤላችሁ የመጣሁትኝ የአማርኛ 34ቱ የመጀመሪያ ፊደላት፣ መጀመሪያ ላይ የሚጠሩ ፊደላት ማለት ነው። በእነሱ እንዴት አድርገን ቀለል አድርገን ቃላት መመስረት እንደምንችል፣ ማለትም ፊደሎች እዚህ ላይ በጥቁር እንደምታዩቸው ተዘርዝረዋል። ከዚህ ላይ ከታችም በሁለት አይነት መንገድ ነው። ከታችና ከላይ አድርጌ ዘርዝሬያቸዋለሁ ፊደሎችን። እነዚህ አሉ። በእነሱ እንዴት አድርገን ቃላት መመስረት ይቻላል፣ እንዴት አድርገንስ ማንበብ መጻፍ እንችላለን የሚለውን በዛሬ ቪዲዮ የምናይ ይሆናል። ፊደሎችን ያላነበብኩላችሁ ከዚህ በፊት ፊደል ቪዲዮ ስለሰራሁላችሁ ነው። አስፈላጊም ከሆነ በእናንተ ጥያቄ መሰረት ፊደሎችን እንደገን በተደጋጋሚ የምሰራላችሁ ይሆናል። ዛሬ ግን በዋነኝነት ይዤላችሁ የመጣሁትኝ ከዚህ ላይ እንደምታዩቸው ቃላቶች በነጭና በቢጫ ዘርዝሬያቸዋለሁ። እነሱን እንዴት አድርገን ከዚያ እያወጣን ቃላት እንዴት እንደምንመሰርት አብረን የምናይ ይሆናል ማለት ነው። ከእናንተ የሚጠበቀው subscribe፣ like፣ share ማድረጋችሁን አትርሱ። ምክንያቱም በየቀኑ ተጨማሪ ቪዲዮችን ስንሰራ እንዲደርሷችሁ ማለት ነው ቤተሰቦች። ሌላኛው ደግሞ በግልና በ group መማር እንፈልጋለን የምትሉ ልጆች በማንኛውም ሰዓት በኢሞ፣ በቴሌግራም፣ በዋትሳፕ ከታች በማስቀምጥላችሁ ስልክ ቁጥር እየደወላችሁ ማናገር ትችላላችሁ ማለት ነው። እስቲ ቀጥታ ወደ ትምህርቱ። ምን ብያችሁ ነበረ? ከላይ በመጠቀም ከላይ ባስቀመጥኳቸው ፊደሎች እንዴት አድርገን ቃላትን እንመሰርታለን። ለ ቀ መ አንድ ላይ ለቀመ ይላል። ለቀመ። ለምትባሏ ፊደል ይችሳ፣ ቀ ምትባሏ ፊደል ይችሳ ዝች ላይ፣ መ ምትባሏ ይችሳ፣ አንድ ላይ ለቀመ የሚል ቃላት መሰረትን ማለት ነው። መከረ አንድ ላይ መከረ፣ መከረ። መ የምትባሏ ፊደል ይችሳ፣ ከ የምትባሏ ፊደል ደግሞ ይችሳ እዚህ ላይ፣ ረ የምትባሏ ፊደል ይችሳ፣ አንድ ላይ መከረ። ሰ በ ረ አንድ ላይ ሰበረ፣ ሰበረ። ሰ የምትባሏ ይችሳ፣ በ የምትባሏ ፊደል ይችሳ፣ ረ የምትባሏ ፊደል ይችሳ፣ አንድ ላይ ሲነበብ ቃሉ ሰበረ፣ ሰበረ። በ ቀ ለ አንድ ላይ ሲነበብ በቀለ፣ በቀለ። በ የምትባሏ ፊደል ይችሳ፣ ቀ የምትባሏ ይችሳ፣ ለ የምትባሏ ፊደል ይችሳ፣ አንድ ላይ ስናነበው በቀለ ይሆናል ማለት ነው ቤተሰቦች። ወደዚህኛው ስንመጣ ደግሞ ቀ በ ጠ አንድ ላይ ቀበጠ። ማን አልኳችሁ? ቀበጠ። ቀ የምትባለው ይችሳ፣ በ የምትባለው ይችሳ፣ ጠ የምትባለው ይችሳ፣ አንድ ላይ ቀበጠ ይሆናል ማለት ነው። ወደዚህኛው ስንመጣ ደግሞ ለ መ ለ መ አንድ ላይ ለመለመ፣ ለመለመ። ለ ማለት ይችሳ፣ መ ማለት ይችሳ፣ አሁንም ለ ማለት ይችሳ፣ መ ማለት ይችሳ፣ አንድ ላይ አራቶችን ሁለቶችን ፊደል ደጋግመን በመጻፍ ለመለመ ብለን መሰረትነን ማለት ነው። መ ሰ ከ ረ አንድ ላይ መሰከረ፣ መሰከረ። መ የምትባለው ፊደል ይችሳ፣ ሰ የምትባለው ፊደል ይችሳ፣ ከ የምትባለው ፊደል ይችሳ፣ ረ የምትባለው ፊደል ይችሳ፣ አንድ ላይ ጨምቀን ስናነባቸው ቃላቱ መሰከረ የሚለው ይህን ይሆናል ማለት ነው ቤተሰቦች። ወደዚህኛው ስንመጣ ደግሞ ሰ መ ጠ ማን አልኳችሁ? ሰመጠ፣ ሰመጠ። ሰ የምትባለው ፊደል ይችሳ፣ መ የምትባለው ፊደል ይችሳ፣ ጠ የምትባለው ፊደል ይችሳ፣ አንድ ላይ ቃሉ ሲነበብ ሰመጠ ማለት ነው በቀላል መንገድ። ወደዚህኛው ስንመጣ ደግሞ በለጠ ይላል። ማን አልኳችሁ? በለጠ። በምትባለው ፊደል ይችሳ፣ በምትባለው ፊደል ለምትባለው ፊደል፣ ለምትባለው ፊደል ይችሳ፣ ጠ ምትባለው ፊደል ደግሞ ይችሳ፣ አንድ ላይ ጨምቀን ስናነበው በለጠ የሚለው ይህን ይመስላል ማለት ነው። ወደዚህኛው ስንመጣ ደግሞ ቀመሰ አንድ ላይ ቀመሰ ቀመሰ። ቀመሰ የሚለው ቀ የምትባለው ፊደል ይችሳ፣ መ የምትባለው ፊደል ይችሳ፣ ሰ የምትባለው ፊደል ይችሳ፣ አንድ ላይ ቀመሰ ቀመሰ። ስለዚህ አሁን ከእናንተ የሚጠበቀው ምንድን ነው? ስመሰርት እንዳያችሁት ፊደሎችን በስነ ስርዓት መለየት ነው ማለት ነው። ፊደሎችን በስነ ስርዓት ከለያችሁ ቃላት መመስረት ምንም አያስቸግራችሁም። ስለዚህ አደራ ፊደሎችን አንድ ባንድ በስነ ስርዓት መጀመሪያ አጥኑ። ከዚያ በኋላ ቃላት መመስረት መጻፍ አስቸገሪ ብላችሁ መቼም ቢሆን ማንን ሰውም አትጠይቁ ማለት ነው። ስለዚህ የአማርኛ መሰረቱ ፊደሎችን እንዴት አድርጎ መለየት እንዴት እንደሚቻል በስነ ስርዓቱ መማርና ማየት መቻል ነው። በቃ ምንም ሌላ ታሪክ የለውም። ወደ ቀጣዩ እንሄድ። ለቀመ አንድ ላይ ለቀመ ለቀመ። ለምትባለው ፊደል ይችሳ፣ ቀ ምትባለው ፊደል ይችሳ፣ መ ምትባለው ፊደል ይችሳ፣ አንድ ላይ ለቀመ ይሆናል ማለት ነው። ቤተሰቦች መ ለ መ ለ አንድ ላይ መለመለ። ማን አልኳችሁ? መለመለ። መለመለ ማለት ደግሞ መኒችን ተጠቅመን ለኒችን ተጠቅመን እዛ አራት ጊዜ በመጻፍ ሁለት ሁለት አንዱ ፊደል ሁለት ሁለት በማድረግ አንድ ላይ ስናነበው መለመለ ብለን በቀላል መንገድ ቃላት መመስረት ይቻላል ማለት ነው ቤተሰቦች። ከዚህ ላይ ደግሞ ሰ በ ሰ በ አንድ ላይ ሰበሰበ ሰበሰበ። ሰ የምትባለው ፊደል ይችሳ፣ በ የምትባለው ፊደል ይችሳ፣ ሰ የምትባለው ፊደል ይችሳ፣ በ የምትባለው ፊደል ይችሳ ቃላት ስንመሰርት ሰበሰበ የሚለው ይህንን ይመስላል ማለት ነው። ይሄኛው ደግሞ በ ሰ በ ሰ ማን ይላል? በሰበሰ። ይህኛውን ከላይ ያስቀመጡላችሁን ቦታ በማቀያየር እንዲህ ስናቀያይረው ደግሞ ሰበሰበ የሚለው ወደ በሰበሰ ይቀየራል። ለዚያ ነው። ስለዚህ ፊደሎች ቦታና ቦታ ስታቀያይሯቸው የተለየ ትርጉም የማምጣት ሀሳብ የመቀየር ነገር አላቸው። እነሱን በስነ ስርዓት መረዳት መቻል አለባችሁ ማለት ነው። ወደዚህኛው ስንመጣ ደግሞ ቀበረ ማን አልኳችሁ? ቀበረ ቀበረ። ቀ የምትባለው ፊደል ይችሳ፣ በ የምትባለው ፊደል ይችሳ፣ ረ የምትባለው ፊደል ይችሳ አንድ ላይ ሲነበቡ ቀበረ ቀበረ። አሁን ይህ ሁላ ፊደል ስንመሰርት ተመሳሳይ ፊደል ተጠቅመን ሊሆን ይችላል። ግን ቦታ እያቀያየርን አንዱን በአንዱ ቦታ አንዱን በአንዱ ቦታ ስንቀያየራቸው ፊደሎቹ ሀሳቡን የተለያየ ሀሳብ የማስተላለፍ አቅም ይኖሯቸዋል። ስለዚህ ዋናው ነገር ሀሳብን መለዋወጥ መቀያየርና ሀሳቦችን በፊደሎች ማስቀመጥ መቻል ቃላትን እንድናውቅ ያደርገናል። እዚያ ቃላትን ካወቅነን በኋላ ደግሞ በስነ ስርዓት ምን ልናውቅ እንችላለን? አረፍተ ነገሮችን። አረፍተ ነገሮችን ማለት ደግሞ ሙሉ ሀሳብ ማስተላለፍ መግለጽ መቻል ማለት ነው። ወደዚህኛው ስንመጣ ደግሞ ለቀቀ አንድ ላይ ለቀቀ ለቀቀ። ለምትባለው ፊደል ይችሳ እዚች ላይ፣ ቀ የምትባለው ፊደል ይችሳ፣ ቀ የምትባለው ፊደል አሁንም ይችሳ አንድ ላይ ለቀቀ። መረጠ ይላል ይሄኛው መረጠ። መ የምትባለው ፊደል ይችሳ፣ ረ የምትባለው ፊደል ይችሳ፣ ጠ የምትባለው ፊደል ይችሳ አንድ ላይ መረጠ ይሆናል ማለት ነው ቤተሰቦች። ወደዚህኛው ስንመጣ ሰ ገ ደ ምን ይላል? ሰገደ። ሰ የምትባለው ፊደል ይችሳ፣ ገ የምትባለው ፊደል ይችሳ፣ ደ የምትባለው ፊደል ይችሳ፣ ደ ከደቤት ይችሳ፣ ይቅርታ ደ አንድ ላይ ሰገደ ይሆናል ማለት ነው ቤተሰቦች። በ ረ በ ረ አንድ ላይ በረበረ። ማን አልኳችሁ? በ ረ በ ረ አንድ ላይ በረበረ። ስለዚህ በረበረ የሚለውን ቃል ይህንን ይመስላል ማለት ነው ስትመሰረቱት። ቀደሰ ይላል ይህ ቤተሰቦች። ቀደሰ፣ ቀ የምትባለው ፊደል ይችሳ፣ ደ የምትባለው ፊደል ይችሳ፣ ሰ የምትባለው ፊደል ይችሳ። ስለዚህ ቃላቱ ሲመሰረት ቀደሰ ይሆናል ማለት ነው ቤተሰቦች። ወደ መጨረሻው ስንመጣ ማለትም በዚህ በኩል ወደ መጨረሻው ማለት ነው ለበሰ ይላል። ማን አልኳችሁ? ለበሰ። ለምትባለው ፊደል ይችሳ፣ በምትባለው ይችሳ፣ ሰ ምትባለው ይችሳ አንድ ላይ ለበሰ። ወደዚህኛው ስንመጣ መ ለ ሰ፣ መ ተብላ የምትጠራው ፊደል ይችሳ፣ ለ የምትባለው ፊደል ይችሳ፣ ሰ የምትባለው ፊደል ይችሳ አንድ ላይ ጨምቀን ስናነባቸው መለሰ መለሰ። ሰ ቀ ለ አንድ ላይ ሰቀለ። ማን አልኳችሁ? ሰቀለ። ሰ ተብላ የምትጠራው ፊደል ይችሳ፣ ቀ ተብላ የምትጠራው ፊደል ይችሳ፣ ለ ተብላ የምትጠራው ፊደል ይችሳ አንድ ላይ ሰቀለ ይሆናል ማለት ነው ቤተሰቦች። ወደዚህኛው ስንመጣ ደግሞ በ ጠ በ ጠ አንድ ላይ በጠበጠ። ስለዚህ በ እንጽፋለን እዚያ ጠን፣ አሁንም በ እንጽፋለን እዚያ ጠን ደጋግመን በመጻፍ በጠበጠ ማለት ቃላት መመስረት ይቻላል ማለት ነው። ወደዚህኛው ስንመጣ ደግሞ ቀ ረ ቀ ረ አንድ ላይ ቀረቀረ ቀረቀረ። ቀ የምትባለው ፊደል ይችሳ፣ ረ የምትባለው ፊደል ይችሳ፣ ቀ እዚያ ረ ደጋግመን በመጻፍ አንድ ላይ ቀረቀረ ብለን ቃላት በዚህ አይነት መንገድ መመስረት ይቻላል ማለት ነው ቤተሰቦች። ይህ ክፍል አንድ በአማርኛ የመጀመሪያ ፊደሎች በ34ቱ ፊደላት የተመሰረቱ ቃላቶች ናቸው። በቀጣይ ደግሞ በክፍል ሁለት ልክ እንደዚህ አድርገን ይዘንላችሁ የምንመጣ ይሆናል። ከእናንተ የሚጠበቀው በግል መማር የምትፈልጉ ልጆች በግልም በ group ም እናስተምራለን። ከታች በማስቀመጥላችሁ ስልክ ቁጥር በኢሞ፣ በቴሌግራም፣ በዋትሳፕ በማንኛውም ሰዓት በመደወል ታገኙናላችሁ። ቻናላችን subscribe፣ like፣ share ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮዎች እስክንገናኝ መልካም ጊዜ፣ መልካም ቆይታ።